ግብርን በታማኝነት በመክፈል ሀገራዊ ግዴታን መወጣት አንድም የሀገርን እድገት ማፋጠን ነው። በሌላ መልኩ ደግሞ የራስን ሰላም አግኝቶ በሙሉ አቅም ለመስራት ሚናው የጎላ ነው።
ግብር በሀገር እድገት ላይ ያለው ተጽዕኖን በተግባር እያየ ነው ያለ ይመስለኛል። ሀገር ሲለወጥ ሁሉ ነገሮች እየተለወጡ ነው እና በታማኝነት ግብር መክፈል ለራስ ሰላም ነው። አንደኛ ሰላም ነው። ንጹህ ስራ ተሰርቶ ንጹህ መክፈል ያለብህን ለመንግስትም ለሰራተኛው ለሁሉም ተከፍሎ ማለፍ ለአንድ ድርጅት success ነው፣ ውጤት ነው ብዬ ነው የማስበው።
ሁሉም ሰዎች፣ ሁሉም company ዎች በትክክል እንደዚህ ቢከፍሉ የበለጠ ለሀገርም ለህብረተሰቡም የሚጠቅም ነገር አለ ብዬ አስባለሁ።
የኢትዮጵያን የግብር አከፋፈል ስርዓትና ባህል ስንመለከት ምንም እንኳን ግብራቸውን በታማኝነት በመክፈል ሀገራዊ ግዴታቸውን እየተወጡ ያሉ ግብር ከፋዮች ቢኖሩም፣ እንዲሁም ከዓመት ዓመት መሻሻሎችን ቢያሳይም ከተፈለገው ግብ ማድረስ ግን አልተቻለም። ለአብነትም የኢትዮጵያ የገቢ አሰባሰብ ከሌሎች አፍሪካ ሀገራት ጋር ሲነጻጸር
በአፍሪካ ውስጥ ሞሮኮ ከ GDP ዋ 32% ግብር በአመት ትሰበስባለች። ደቡብ አፍሪካ 24% ግብር ትሰበስባለች። ኬንያ 15.9% ትሰበስባለች። ያን ለመጨመር በነበረ ጥረት ነው ሰሞኑን የገጠመው ችግር ያጋጠመው። እኛ ከኬንያ እንኳን በግማሽ እናንሳለን። ከ GDP ያችን 7% ገደማ ነው ግብር የምንሰበስበው።
ለዚህ የገቢ አሰባሰብ ሂደት እንደ ማነቆ ከሚነሱ ጉዳዮች መካከል ደግሞ የንግድ ማጭበርበርና ሌሎችም በኢትዮጵያ በከፍተኛ ሁኔታ አሁንም ቀጥለዋል።
አንደኛው ኮንትሮባንድ ነው። ኮንትሮባንድ አሁንም የኢትዮጵያ ኢኮኖሚ ጋሬጣ ሆኖ ያለ ጉዳይ ነው። በርካታ commodities ወርቅን ጨምሮ ህገወጥ በሆነ መንገድ ወደ ተለያየ ሀገር ይሄዳል። ሁለተኛው ገቢ ስወራ ነው። ገቢን መሰወር፣ መክፈል ሲገባን የእኛን ድርሻ ወስደን የመንግስትን ድርሻ መስጠት ሲገባን በተለያየ መንገድ ገቢ የመሰወር ልምምዳችን በበቂ ደረጃ ገቢ ለመሰብሰብ ያለንን ፍላጎት እንዳናሟላ ጋሬጣ ሆኗል።
ይህ አይነቱን ህገወጥ ስርዓት ለመከላከል ታዲያ ለፋይናንስ ተቋማት ብቻ ወይም ለጸጥታ ተቋማት ብቻ የሚተው ተግባር ሳይሆን ኃላፊነትን በመወጣት ረገድ ከራሱ ከግብር ከፋዩ ተሳትፎ ይጀምራል።
እያንዳንዱ ዜጋ፣ እያንዳንዱ ግለሰብ እሱ ብቻ በመሰወሩ ሀገርን ጉዳት አያስከትልም፣ በእኔ ስወራ ብቻ ሌሎች ይከፍላሉ በሚል እምነት በብዙ የዚህ አይነት አመለካከት ተጋሪዎች ሀገር ትጎዳለች።
እንደዚህ ሁሉም ኃላፊነት መውሰድ አለበት። የሚከፍለው ግብር ለራሱ ለሀገሩ እንደሆነ ማወቅ አለበት፣ ለህዝቡ። ይህን understand አድርጎ ዘመናዊ system ኦችን በመዘርጋት እንዴት በተጀመረው ዲጂታል እንትን በማድረግ ጥሩ መንገድ እየተካሄደ ነው። በዚህ ሁሉም ማህበረሰብ ኃላፊነት አለበት። ከተጠቃሚ እስከ ከፍተኛ ግብር ከፋዮች ያሉት ኃላፊነት እንዳለባቸው ተረድተው ነው መንቀሳቀስ ያለባቸው።
ያንን ያው control መደረግ አለበት ነው። Corruption ያሉትን የሰዎችን በቃ ማለት training መውሰድ አለባቸው። ብዙ ነገሮች አሉ ሰዎቹ ላይ መሰራት አለበት ብዬ አስባለሁ።
አንዴ በአንድ ጊዜ መቆጣጠር አይቻልም። ማለት የተበላሸን ነገር ወደ መልካም ነገር ልትለውጠው ስትፈልግ አንድ ነገር መሆን አለበት። መሀል ላይ የሚሰሩ ስራዎች አሉና የተበላሸውን አሁን ጥሩ እየሆነ ነው። Next period ላይ ጥሩ ይሆናል ብዬ አስባለሁ። ማንኛውም ማህበረሰብ ወይንም ማንኛውም ድርጅት ወይንም ማንኛውም ግለሰብ አገሬ ነው ብሎ፣ አገሬ የምትለማበት ነው ብሎ ግብሩን ሳያጭበረብር ቢያቀርብ ያው እንደምናየው ልማቱን ያፋጥናል ብዬ አምናለሁ።
ህገወጥነትን በመከላከሉ ረገድ ሁሉም ባለበት መስክ የራሴ ብሎ ከሰራ ሌሎች ሀገራት የደረሱበትን የገቢ የመሰብሰብ ደረጃ ለመድረስ አያዳግትም። በዚህ ረገድ መንግስትም የተለያዩ የፖሊሲ ማዕቀፎችን ከማዘጋጀት ጀምሮ የተለያዩ ስራዎችን አጠናክሮ ይቀጥላል ነው የተባለው።
በርካታ ማሻሻያዎች የምናደርገው ዜጎች የሚገባቸውን አግኝተው መንግስት የሚገባውን በታማኝነት የመክፈል ባህል፣ አሰራር፣ ህግ እንዲዳብር ለማድረግ ነው። ከተቋሙ አንጻር በርካታ ሪፎርሞች ተጀምረዋል። ተቋሙን የማዘመን፣ automate የማድረግ ስራዎች ተጠናክረው ይቀጥላሉ። በትብብር መንፈስ በዚህ ዓመት የተሻለ ገቢ ለማስገባት ጥረት ይደረጋል።